አንድ ቅሳ ልንገራችሁማ። ምንድን ነው ማሚ? Okay, بدي أحكي أنا. ምንድን ነው እሹ? ምንድን ነው? خليني أحكي القصة. ነይንኪማ ያዣት ሊዱ። እና ያ ጀማዓ ምን መሰላችሁ ታሪኩ? ባልና ሚስት ናቸው። አንዲት ቆንጅዬ ሴት ቆንጆ የሆነ ሸብ ታገባና በፍቅር ይኖራሉ ማለት ነው። እና በፍቅር ሲኖሩ የሆነ time የቆዳ በሽታ ይዛትና አካሏ ይበላሻል። ከዛ አካሏ ይበላሻል። እያስታመማት ሳለ ለስራ ይወጣል። ለስራ ወጥቶ አደጋ ይደርስበታል ማለት ነው። በዛ በአደጋ ምክንያት እሱ አይነ በሲር ይሆናል። አይነ በሲር ይሆንና ያው አብረው ይኖራሉ። ሀያታቸውን እጅግ በጣም ቆንጆ በሆነ ሁኔታ ያምራሉ። እሷም ያው የቆዳ በሽታው እየባሰ ይሄድባታል። እሱም አይነ በሲር ሆኖ ይኖራሉ ይኖራሉ ማለት ነው። እና ሚስትየቱ ያው ቀደር አላህ አጀሏ ይመጣና ትሞታለች ማለት ነው። አጀሏ ሲደርስ ትሞታለች። ክፉንም መራራውንም አብረው ነበር ያሳለፉትና ያው እሱም ከቀበረ በኋላ እዛ ሀገር ላይ መኖር አይፈልግም፣ ሀገር መቀየር ይፈልጋል። እና ወዳጆቹ እንዴት ልትሆን ነው አንተ ከዚህ በኋላ፣ ማለት ሚስትህ ነበረች የምትመራህ፣ የምታሳይክ፣ የምትደግፍህና አሁን ብቻህን ልትሆን ነው፣ እንዴት ነው ሀገር የምትለቀው ምናምን ይሉታል። እኔ አይነ በሲር አልነበርኩም፣ ግን ባለቤቴን ይሄ እሷ እንደዛ ሁና ሳያት እንዳይሰማት ስል ነው እንደዛ ሁኜ የኖርኩላት ይላል ማለት ነው። ምክንያቱም እሱ አይነ በሲር አልነበረም፣ ግን ቆንጆ ሁና ያገባት እንስት እንደዛ የቆዳ በሽተኛ ሁና ሳያት ያ ነገር እሷ ጋር እንዳያድርበት ሲል እንደዛ አላት። እኛ ስናስበው ይሄ ማለት ወይ ታሪክ ነው ወይ የፍቅር ታሪክ ነው ምናምን ብለን ልናስብ እንችላለን። ግን ወደ ሀያታችንም ስንመጣ ብዙ ጊዜ የምናየው እኛ በትዳር ላይ ያሉ negative ነገሮች ነው። እከሌ እንዲህ አርጓት፣ እከሌ እንዲህ ሰርቶ፣ እከሌ የሚለው ነገር አለ። ግን አይደለም። እውነተኛውና ወደ መሬት የወረደው ነገር ሐቂቀተን አላህ ስብሐነሁ ወተዓላ ለሁለት ሰዎች እሱ በፈቀደው መልኩ መተሳሰርን ሲፈቅድላቸው እስከ ደካማ ጎናችን ከጎናችን አብሮ የሚቆይ የትዳር አጋር አለ። እስከ ደካማ ጎናችን ብዙ ነገሮቻችንን የሚችለን ማለት ነው። እኔ ያ ነገር አሁንም ድረስ አለ ብዬ አስባለሁ። እና ብዙ ጊዜ በትዳር ላይ ያላችሁ መጥፎ አመለካከት፣ መጥፎ እይታ፣ ደግሞ የዛሬ ትዳር፣ ደግሞ የዛሬ ፍቅር፣ ደግሞ የዛሬ እንደዚህ የምንል ሰዎች ካለን እንደው ብንታረምና ለነፍሳችን ተስፋ ብንሰጣት ጥሩ ነው። አላህ ሽቶልን ከጥሩ ጋር ያገናኘናል፣ ያጋጥመናል። ብቻ እኛ ከውስጣችን ያለው የትዳር ንያ ያማረ ይሁን። የምንፈልግበት በትዳሩ ላይ አገባባችንን እናሳምር፣ የምንገባውን ሰው እናሳምር፣ ሰበቡን እናድርስ። ተውፊቁ በአላህ አዘ ወጀል ነው።